ዛሬ ደግሞ ምን ሆነሻል? አትናገሪ? ምንድን ነው ይሄ?
እቺ ሰላም ናታ። እፈልግሻለሁ ብላ ደውላ ቀጥራኝ ይኸው እንደዚህ አድርጋ ለቀቀች።
ሰላም?
አዎ፣ የአንተ እህት ሰላም። ይኸው ካላመንክ ይሄን voice አዳምጠው።
ይኸውልሽ ማህሌት፣ ድጋሚ አጠገቡ እንዳትደርሺ። አይ የምትይ ከሆነ ደግሞ ህይወትሽን ሲኦል ነው የማደርገው። ሌባ።
ያ አንተ የምታምናት ሰላም።
እንዴት አረፈዳችሁ?
ወንድሜ እንዴት ነህ?
ወንድምሽ ማን ነው እባክሽ?
ማለት?
አንቺ ማስመሰል አይሰለችሽም እንዴ?
አቤል ቆይ ተረጋጋ። ማን ነው አስመሳዩ? ስለምን ማስመሰል ለምታወራው?
ትሰሚኛለሽ? ውሸታም ነሽ። ውሸታም፣ ቀጣፊ። ወንድምሽ በሆን ኖሮ እንደዚህ አታደርጊብኝም ነበር።
ወንድሜ እኔ አንተ ላይ ግፍና ተንኮል?
ልንገርሽ፣ እውነት ሰው ነሽ ብዬ ከአንቺ ጋር ያሳለፍኩት ጊዜ በጣም ይቆጨኛል።
አቤል ተረጋጋ፣ እንዴት ተፈጠረው ንገረን።
ለምን ቃል እሷ ትንገርሽ እንጂ።
ይኸውልህ የማይሆን ቃል ባታወራ ጥሩ ነው። ለሚያልፍ ቀን የማያልፍ ቃል አትናገር አቤል።
ተረቱንማ እንደ አሮጊት ተክነሽበታል። እስቲ ንገሪኝ እ ለእሷም ንገሪያት። ፍቅረኛዬ ነው ምናምን አትያት። ለስምንት አስደበደብኩት ምናምን ብለሽ ንገሪያት።
አቤል
ምን እስቲ ንገሪኝ። ይኸውልሽ አንድ ነገር ልንገርሽ፣ ከዚህ በኋላ ከኔም ከማሂም አጠገብ እንዳትደርሽ፣ ሁለተኛ አጠገባችን እንዳላይሽ።
አቤል ያልገባ ነገር እኮ አለ። አቤል የማይሆን ቃል ባታወጣ ይሻልሃል። ለሚያልፍ ቀን የማያልፍ ቃል አትናገር።
በቃሽ። ትሰሚኛለሽ?
አቤል!
ገና ለገና ለእኔ ላልሆነ ንብረት ተንገብግበሽ የመጣሽ ባለጌ ነሽ።
አቤል ልቀቃት። ወንድሜ
ሂጂና እዛ የቃቃ ወንድምሽን ፈልጊ።
ሁሉም ነገር ሊቀር ይችላል። ነገሩ ግን ቀስ እያለ ይገባል።
በቃ ተረጋጊ። አንቺ እኮ ነሽ ዝም እያልሽ ሁሉንም ነገር እንደዚህ ያደረግሽው። በቃ ተረጋጊ። በቃ
ታየው፣ ቀስ እያለ ይገባዋል።
ወይ ሰይ አለሁልህ። እኔ የምልህ አቤል ጋር እኮ ቤት ሄጄ አጣሁት። ስራ ቦታ ነው እንዴ? እሺ ሌላ የት ሊገኝ ይችላል? Okay እሺ፣ text አድርግልኝ በቃ ቦታውን። እሺ።
ቆይ ምን ልትሆኚ መጣሽ?
አቤል ብዙ የማታውቃቸው ነገሮች አሉ። ትንሽ ጊዜ ስጠኝና ላስረዳክ።
አንቺም ለጓደኛሽ ተደረብሽ ማለት ነው።
አቤል፣ በዚህ ሰዓት መደረብ ቢኖርብኝ እንኳን ከእሷ ይልቅ ላንተ ነው የምደረብልህ።
አንቺም እንደ ጓደኛሽ ተፈላሰፊያለሽ ነው።
የፈለግከውን በለው፣ ግን አንድ ጊዜ ብቻ አዳምጠኝ።
ቆይ ምንድን ነው የምታወሪው?
እና ይቺ ሴት ህይወት ዘመኗ ሙሉ አንተ ስትወድ ነው የኖረችው። ግን የኔ ያልካት ሴት ራሷን ገርፋ፣ ራሷን ደብድባ፣ ራሷ መልሳ ጮኸች። የእሱ ሳያንስ ያንተው ማሂ ሰላም ቤት ድረስ ሄዳ ደብድባት ጮኻባት፣ ከዛ ደግሞ ራሷን እንደተጎጂ ታያለች።
ቆይ ምንድን ነው የምታወሪው?
ይህን ነገር ማረጋገጥ የምትፈልግ ከሆነ ማሂ ቆርጣ የላከችው voice አለ። እሱም ሙሉን አዳምጠው። ሌላ ምንም ልልህ አልችልም። አቤል፣ ባታረፍድ ጥሩ ነው።
ኡፍ ተመስገን።
ከእንግዲህ ማንም አይበጠብጠንም። እሺ የኔ ፍቅር፣ የሆነ ያዘዝኩት ነገር አለ። እስቲ ብቅ ብዬ ልየው።
ስሚ፣ game over ጓደኛዬ።
ምን ተገኘ ደግሞ?
ይሄ ጅል ሁሉንም ነገር አምኖ በራሱ ጊዜ ሰላምን ከጨዋታ ውጭ አድርጓታል።
ኧረ እባክሽ ለአንቺ ደስ ብሎኛል። ግን እንዴት አቤል በቀላሉ አመንሽ?
ቀላል? ያ ሁሉ ነገር አድርጌ ባያምን ነበር ችግሩ።
አዎ ለነገሩ በጣም ብዙ ለፍተሻል። Hello hello፣ ማቲ hello።
መጣህ እንዴ?
አትጨርሽም? እንዲያወርተሽ ለምን ዘጋሽው?
አይ ጨርሻለሁ።
አሁን ምንም ሳይከተልሽ ቤቴን ለቀሽ ውጪ።
እንዳሰብኩ አይደለም። ቆይ ቀስ ብዬ ላስረዳ።
አይደል? ሳልጠይቅሽ እኮ እውነቱን አወቅኩት። ቆይ ያቺ ምስኪን ምን አድርጋሽ ነው እ?
ሰላም እኮ ናት።
ትሰሚኛለሽ? ውጪ እያልኩሽ። ይቺ ውሻ ሰራች።
እኔ የምልሽ ሰላምዬ፣ ለምን ሁሉን ነገር ትተሽ ወደ ስራ አትመለሽ? እ ሰላምዬ?
ትናንት እኮ አቤል ጋ ሄጄ ነበር፣ ግን ቤት የለም። ባልበደልኩት በደለኛ ተባልኩ። ግን አቤል ምን ሆኖ ነው?
ዶክተር እኮ እንዳትጨናነቅ ብሎት ነበር።
ሰው እኮ ሲናደድ የሚናገረውን አያውቅም። በዛ ላይ ደግሞ አቤል ደህና ነው፣ ምንም አታስቢሽ።
ኧረ እኔ ትቼዋለሁ። እንዲሁ አመዳፋሽ መሆን ይገርመኝ ነው እንጂ።
ሰላምዬ፣ እንደሱ አይባልም። ደግሞ እኮ የነገን ፈጣሪ አይደለም የሚያውቀው
አይደል? እስቲ እናያለን። ቃል፣ ራሴን ልፈነዳልሽ ነው። በጣም እያመመኝ ነው ራሴን። መድኃኒት ነገር ግዢልኝ እስቲ።
እሺ በቃ አሁን ገዝቼልሽ እመጣለሁ። እስከዛ ገደም ብለሽ ጠብቂኝ እሺ።
ቃል፣ እንዴት ነሽ? የሰላምን ስልክ ስደውል አይሰራም፣ ያንቺ ደግሞ ስደውል አይነሳም።
ውይ ሰሊኮ ሰው ማናገር አትፈልግም። እኔ ደግሞ ስልኬን ውስጥ ትቼው ነው የወጣሁት። ለዛ ነው። እሺ ደግሞ ቤት መታ እኮ አጣችክ።
ዛሬ ገና ነው ቤት የገባሁት።
ለማንኛውም እኔ ልቅደምና ስጠራ ትገባለሽ። እሺ?
ግን እሺ የምትል ይመስልሻል?
እሱን ለእኔ ተወው፣ ጠብቀኝ እሺ።
አቤል፣ አንዳንዴ ህይወት ምን አለ እንደ ልጅነታችን ብትቀጥል ብዬ አስባለሁ። ያሰብነውን የምንፈልገውን ሁሉ በግልጽ እንናገር ነበር። አንተን ማጣት ፍራቻ ከዓለም፣ ከሰው፣ ከዛም ከራሴ ነጠለኝ። እንደሱም ቢሆን ግን አልደከመኝም ነበር። ምክንያቱም ደግሞ ከጎኔ ነበርክ። ግን ያጣሁለት እንደምሞት አልገባኝም ነበር። ለካ ትንፋሽም ጭምር ነበር አቤል። መላመዳችን ለአንተ እህትነቴን ለእኔ ደግሞ ፍቅሬን አጠነከረው። ብቻ ህይወት ቀለበት ናት ያለው ደራሲ እውነቱን ነው። መጨረሻ ያልከው መጀመሪያክ፣ መጀመሪያ ያልከው ደግሞ መጨረሻ ሆኖ ተርፋል።
እና አቤል፣ ማሂ አትሆንህም፣ ባክህ ንቃ። ላንተ የምትሆንህን ፈጣሪ ያዘጋጅልሃል። ታስታውሳለህ? ቅንድብህን ልታያት ሞክር ብዬህ ነበረ። ዛሬ ጊዜው ይመስለኛል። ቢረፍድም አፈቅርሃለሁ አቤል። ራስህን ጠብቅ። ቻው።